ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، كتاب الرضاع، الحديث 326. عن ابن عباس رضي الله عنهما قال: قال رسول الله صلى الله عليه وعلى آله وسلم في بيت حمزة أو في بنت حمزة: لا تحل لي، يحرم من الرضاء ما يحرم من النسب، وهي ابنة أخي من الرضاء. كتاب الرضاع، الرضاع ብሎ ማለት ጥቢ ማለት ነው። ኪታቡ ይህ እንግዲህ ምዕራፍ ነው ይላል። الرضاع እንግዲህ ረዳዕ የተባለውንና ጥቢ የተባለውን ወይም ደግሞ ጥቢ የተሰኘ የሆነውን አጀንዳ ወይም ደግሞ አርዕስት አስመልክቶ የሚዳስስ የሆነ ምዕራፍና ኪታብ ነው ይላል። الحديث 326 ከ300 በኋላ 26ኛው ሐዲስ። عن ابن عباس رضي الله عنهما قال، كعبد الله بن عباس رضي الله عنهما يتزገበ የሆነ ዘገባ ነው። قال አለ قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ في بنت حمزة የሐምዛን ልጅ በተመለከተ አሉ لا تحل لي يحرم من الرضاع، لا تحل አትፈቀድም፣ لي ለኔ አትፈቀድልኝም አሉ መልእክተኛው صلى الله عليه وعلى آله وسلم የሐምዛን ልጅ በተመለከተ ማለት ነው። ለኔ አትፈቀድልኝም ብለው አሉ። لا تحل لي يحرم من الرضاع، يحرم ሐራም ይሆናል፣ ይከለከላል፣ አይ ጋብቻ ማለት ነው፣ ክልክል ይሆናል። من الرضاع ከረዳዕ እና ከጥቢ ክልክል ይሆናል። ما يحرم እርም የሚሆነው ነገር من النسب ከዘር ሐረግና በዘር ሐረግ ከመገናኘት ወንድምና እህት ከመሆን ማለት ነው። ኢላ አኺሪሂ በዘር ሐረግ ከመገናኘት የሚከለክለው የሆነው ነገር እርም የሚደረግ የሆነው ነገር በረዳዕም እንዲሁ ወይም ደግሞ ረዳዕም ማን ነው በረዳዕም እርም ይሆናል ነው፣ በጥቢም እርም ይሆናል ነው። የተፈለገው ጋብቻ ነው። ከዛ ውጭ ያለ የሆነው ጉዳይ እርም ይሆናል ማለት አይደለም። ኢብን አብዱልበር ረሂመሁላህ ይህንን አውስቶታል። ሼኹና መሐመድ ብን ሂዛም ፈትሑል አላም ላይ እንዳወሱት ነቅል አድርገው ከእብኑ አብዱልበር ረሂመሁላህ ይህንን አውስቷል። እሱ እዚህ ቦታ ላይ ዓምነት የለውም ወይም ደግሞ ጠቅላይነት የለውም። ነሰብ እርም የሚያደርጋቸው የሆኑ ነገራቶች ብዙ ነገራቶች ናቸው። ነሰብና ዘር ሐረግ እርም የሚያደርጋቸው የሆኑ ብዙ ነገራቶች አሉ። ነገር ግን ረዳአህ ነሰብ እርም የሚያደርግ የሆነውን ነገር እርም ያደርጋል ሲባል ከጋብቻ አንጻር ነው። ማግባት አይፈቀድም ማለት ነው። ግልጽ ይመስለኛል ኢንሻአላህ። ማግባት አይፈቀድም ማለት ነው። طيب لا تحل لي يحرم من الرضاع ما يحرم من النسب وهي እሷም ደግሞ ابنته ሴት ልጅ ናት። አኺ የወንድሜ ሴት ልጅ ናት ወይም ደግሞ የወንድሜ ልጅ ናት ማለት ነው። من الرضاعة ከረዳዕና ከጥቢ የወንድሜ ልጅ ናትና ስለዚህ አባቷ ጋር ማለት ምን ተደርጓል? ተጣብተዋል ማለት ነው። አባቷ ጋር ተጣብተዋል። ስለዚህ አባቷ ጋር ከተጣቡ ደግሞ ምን ሆኑ ማለት ነው? ወንድምና ወንድም ሆኑ ማለት ነው። ልጅቱ ምን ልትሆን ነው? የወንድም ልጅ ሆነች ማለት ነው። ምን ሊሆኑ ነው እሳቸው? ለሷ አጎት ሊሆኑ ነው ማለት ነው። ለሳቸው ከጥቢ አንጻር አጎት ሆኑ ማለት ነው። እሳቸው አጎት ሆኑ ማለት ነው ለሷ፣ እሷ ደግሞ የወንድም ልጅ ሆነች ማለት ነው። ስለዚህ የወንድም ልጅ ከሆነች ማግባት አይፈቀድላቸውም ማለት ነው፣ አጎት ናቸውና። ግልጽ ይመስለኛል ኢንሻአላህ። طيب እንንዳውና ኢንሻአላህ ሐዲሱን ካጠናቀቅን በኋላ መጨረሻ ላይ ዑለሞች ምን ብለዋል የሚለውን እንመለከታለን ኢንሻአላህ። عن عائشة رضي الله عنها ከአኢሻ رضي الله عنها የተዘገበ የሆነ ዘገባ ነው። قالت አለች يا رسول أو قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ إن الرضاعة الرضاعة የተሰኘውና ጥቢ የተሰኘው تحرم እርም ታደርጋለች። ما يحرم እርም የሚያደርግ የሆነውን ነገር من الولادة ዊላዳ እርም የሚያደርግ የሆነውን ነገር አይ መወለድ ማለት ነው። መወለድ እርም የሚያደርገውን ነገር ነሰብ ማን ነው ረዳአም እርም ታደርጋለች ነው። ጥቢም እርም ታደርጋለች ነው። ስለዚህ ምሳሌ አንተ የተወለደች የሆነችው ወይም ደግሞ ከእናትህ ወይም ደግሞ ሸቂቅ ማን ነው ከእናትህ ወይም ደግሞ ከአባትህ ወይም ደግሞ ሸቂቃ ሁና ከሁለቱም አቅጣጫ የምትገናኛት የሆነችን እህትህ ማለት ነው ማግባት አይፈቀድልህም። አይደለም እንዴ? ከሁለቱም አቅጣጫ ባትገናኛትም እንኳን ከአንዱ አቅጣጫ ብትገናኝ ወይ በእናት ወይ በአባት አይፈቀድልህም። ስለዚህ ረዳአም እንደዚያው ነው። የተጣባት የሆነች ሴት ካለች ቢማዕና የእሷን እናት አንተ ከጠባህ ወይም እሷ ያንተን እናት ከጠባች የዛኔ ማለት ነው ምን ሊከሰት ነው? ረዳአ ተከሰተ፣ ወንድምና እህት ሆንክ ማለት ነው። ማለት ምናልባትም ደግሞ አንተም የእሷን እናት እሷም ያንተን እናት ልትጠባ ትችላለች። ይህም ረዳአ ነው። ከዚህም ውጭ ደግሞ አንተ ባጠባ እንኳን የእሷን እናት ጡት እሷ ግን ማለት ነው ከጠባች ያንተን እናት እህትህ ናት ማለት ነው። ሁለቱም ሊጠባቡ መስፈርት አይሆንም። ጥቢ ከአንደኛው ወገን አቅጣጫ ብቻ ከተከሰተ ረዳአህ ተከሰተ አለ ማለት ነው። ጥቢ ጸደቀ ማለት ነው። የተረዳችሁ ይመስለኛል። ጠይብ ያው ከላይ ያሳለፍነው የሆነ ሐዲስም እጅግ በተወሳ በሆነ ጉዳይ ላይ ይበልጥ መስካሪ ይሆናል። አይደለም እንዴ? የተጣቡት መልእክተኛው ሰለላሁ ዐለይሂ ወሰለም ከሱ ጋር ነው አይደለም? ከሷ ጋር አልተጣቡም፣ ከልጅቱ ጋር አይደል? የተጣቡት ከአባቷ ጋር ነው ሲጀመር። ዞሮ ዞሮ ምን ሆነ? አጎት ሆኑ ማለት ነው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። እና እዚህ ጋርም አይ ሁለተኛው ሐዲስ ላይ ረዳአና ጥቢ ማለት تحرم ما يحرم አማኑ ما تحرم الولادة የተባለው ከሁለቱም አቅጣጫ መከሰት አለበት ጥቢው ማለት አይደለም። ከአንዱ ወገን ብቻ ራሱ ከተከሰተ የዛኔ ወንድማማችነት ይከሰታል ማለት ነው፣ ወይም ደግሞ ረዳአ የሚባለው ይጸድቃል ማለት ነው። طيب الحديث 28 بعد 300 ከ300 በኋላ 28ኛው ሐዲስ وعنها قالت أي عن عائشة رضي الله عنها ማለት ነው። وعنها ከሷ ሲል ከማን ከአኢሻ رضي الله عنها قالت አለች። ያለፈው አኢሻ ናትና ማለት ነው አይደለም? وعن عائشة ስላል إن أفلح أخا أبي القعيس አለች። إن أفلح አፍላህ የተሰኘ የሆነው አካል أخا أبي القعيس የአቡ አልቁዓይስ ወንድም የሆነው አፍላህ የተሰኘ የሆነው አካል استأذن አስፈቀደ علي በእኔ ላይ አስፈቀደ ትላለች አይሻ رضي الله عنها። በእኔ ላይ አስፈቀደ ብሎ ማለት አይ ሊገባ ማለት ነው። ቤት ውስጥ ሊገባ አስፈቀደ። آية الحجاب ከመውረዱ በፊት ማለት ሂጃብን አስመልክቶ መጋረድንና እንዲሁም ደግሞ ሴትና ወንድ ማለት ነው መቀላቀል እንደማይፈቀድ እንደማይቻል የሚጠቁም የሆነው የቁርአን አንቀጽ ከመውረዱ በፊት የዛኔ ይቀላቀሉ ነበር አይደለም እንዴ? በል ውዱእም ራሱ አንድ ቦታ ላይ ወይም ደግሞ አንድ ወንዝ ላይ ሲያደርጉ ነበር። كما في صحيح البخاري እንደጸደቀው ማለት ነው። قبل نزول آية الحجاب የግርዶው ማለት ነው ምን አንቀጽ ከመውረዱ በፊት ውዱእ ሴቱም ወንዱም ማለት ነው الرجال والنساء جميعا ይላል ሶሒህ ቡኻሪ ማን ነው ሶሒህ ቡኻሪ ላይ በጸደቀ በሆነው ዘገባ ውስጥ ማለት ነው። ግን ይህ መቼ ነው? قبل نزول آية الحجاب ማለት ነው። آية الحجاب ከመውረዱ በፊት ነው። እዚህ ጋርም ደግሞ استئذان ያደረገው بعد نزول آية الحجاب ነው። አሁን استئذان ያደረገው እሱ። ነገር ግን قبل نزول آية الحجاب ከመውረዱ በፊት ግን ይቀላቀሉ ነበር። ክልክል አልነበረም፣ አልወረደምና ክልክል አድራጊ የሆነው ማስረጃ ማለት ነው። እንደ ድሮ መስሎት እሱ ምን አደረገ? አስፈቀደ። ከወረደ በኋላ آية الحجاب ማለት ነው። ከወረደ በኋላ ያው ዞሮ ዞሮ እሱ ድሮም አስፈቅዶ ይገባል። እንዲሁም ደግሞ አሁንም ልክ ድሮ እንደሚገባው ሊገባ አስፈቀደ እሱ ዞሮ ዞሮ። إن أفلح أخا أبي القعيس የአቡ አልቁዓይስ ወንድም የሆነው አፍላህ استأذن አስፈቀደ علي በኔ ላይ አስፈቀደ ትላለች አይሻ። አይ በኔ ቤት ውስጥ ሊገባ አስፈቀደ ነው። بعدما أنزل الحجاب بعد በኋላ ما أنزل ከወረደ በኋላ زائدة ናት ما ወይም አዎ زائدة بعدما أنزل ከወረደ በኋላ الحجاب ሒጃብ ከወረደ በኋላ بمعنى الفاصل بين الشيئين በሁለት ነገራቶች መካከል ለይ የሆነው ማለት ነው ነገር ሒጃብ ይባላል። ግልጽ ይመስለኛል። በሁለት ነገራቶች መካከል ከቋንቋ አንጻር ለይ የሆነ ነገር ሒጃብ وبينهما حجاب ብሎ አላህ እንዳለው ማለት ነው። وعلى الأعراف رجال እያለ የተናገረው وبينهما حجاب አለ። በማንና በማን መካከል ነው? بين أهل النار وأهل الجنة በጀነትና በእሳት ሰዎች መካከል ማለት ነው። ምን አለ? ሒጃብ አለ፣ ግርዶ አለ። بمعنى ይህም ተጋርዷል፣ ይህም ተጋርዷል ማለት ነው።
الفاصل بين الشيئين በሁለት ነገራቶች መካከል ለይ የሆነ መለያ ሒጃብ ይባላል። طيب استأذن علي بعدما أنزل الحجاب فقلت አልኩኝ والله በአላህ ይሁንብኝ አልኩኝ አለች። لا آذن አልፈቅድም له ለሱ አልፈቅድለትም ብያልኩኝ አለች። ለሱ አልፈቅድለትም حتى أستأذن النبي صلى الله عليه وعلى آله وسلم መልእክተኛውን صلى الله عليه وعلى آله وسلم እስከማስፈቅድ ድረስ አልፈቅድለትም ለሱ አለች። فإن أخا أبي القعيس ليس هو أرضعني ብላለች እሷ። فإن أخا ወንድም እኮ አይደለም أبي القعيس የአቡ አልቁዐይስ ወንድም እኮ አይደለም። ማን ነው? فإن أخا أبي القعيس የአቡ አልቁዐይስ ወንድም ليس هو أرضعني ليس አይደለም هو እሱ أرضعني ያጠባኝ እሱ አይደለም አለች። እሱ አይደለም ያጠባኝ እኔ እሱ በእኔ ላይ አጅነብይ አይሆንም እል ዘንድ እሱ አይደለም ያጠባኝ ማለቷ ነው እኮ አልፈቅድለትም አለች። حتى أستأذن النبي صلى الله عليه وعلى آله وسلم መልእክተኛውን صلى الله عليه وعلى آله وسلم እስከማስፈቅድ ድረስ ስላለው ጉዳይ ማለት ነው። እሳቸውን ጠይቃ ፍቀጅለት ይግባ ካሉ ጉዳዩ ሐራም አይደለም ማለት ነው። ስለዚህ የእሷ ራእይና አስተያየት ስህተት ሊሆን ነው። فإن أخا أبي القعيس ليس هو أرضعني ولكن ነገር ግን أرضعتني امرأة أبي القعيس አለች። أرضعتني አጥብታኛለች፣ ነገር ግን አጥብታኛለች امرأة ሚስትና ባልተቤት أبي القعيس የአቡ አልቁዐይስ ሚስትና ባልተቤት ናት እኔን ያጠባችኝ። بمعنى የወንድሙ ሚስት ማለት ነው አይደለም እንዴ? بمعنى የወንድሙ ሚስት ማለት ነው ያጠባችው። ግልጽ ይመስለኛል። ስለዚህ እሱ ነው እንጂ ለኔ ምን የሚሆነው ነው አጅነብይ የማይሆነው ነው እንጂ ወንድሙ ለኔ አጅነብይ ይሆናል ማለቷ ነው አይደለም እንዴ? ማለቷ ነው። እሱ አላጠባኝም፣ ያጠባኝ የወንድሙ ያጠባችኝ የወንድሙ ሚስት ናት ያጠባችኝ። فدخل علي በኔ ላይም ገባ رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم በኔ ላይ ገባ። ልብ በሉ እዚህ ጋር መልእክተኛው صلى الله عليه وعلى آله وسلم በኔ ላይ ገቡ። ጥሩ فقلت አልኩኝ يا رسول الله የአላህ መልእክተኛ ሆይ ብዬ አልኩኝ። እንግዲህ ልታስፈቅድ ነው ማለት ነው። እሳቸው መጡ፣ ውጭ ነበሩና ገቡ ወደ ቤት። ከዚያም ተገናኘች ከእሳቸው ጋር ጥያቄውን ልትጠይቅ ነው። يا رسول الله የአላህ መልእክተኛ ሆይ إن الرجل ሰውየው ليس هو أرضعني ብላለች። ማንኛው أخا ወይም ደግሞ أخو أبي القعيس የተሰኘ የሆነው አካል ማለት ነው። የአቡ አልቁዐይስ ወንድም እሱ አይደለም ያጠባኝ አለች እሷ። إن الرجل ሰውየው እኮ ليس هو ليس አይደለም هو እሱ أرضعني እሱ አይደለም ያጠባኝ አለች። ولكن ነገር ግን أرضعتني አጠባችኝ امرأته ሚስቱ ናት። ማን ነው? إن الرجل ሰውየው እኮ ሲባል የትኛው ነው? አቡ አልቁዐይስ ነው። አቡ አልቁዐይስ ራሱ ማለት ነው። እሱ አይደለም እኮ ያጠባኝ የእሱ ወንድም በእኔ ላይ አጅነብይ ላይሆን ዘንድ ማለት ነው። እሱ አይደለም ያጠባኝ የእሱ ሚስት ናት ያጠባችኝ። ግልጽ ይመስለኛል ኢንሻአላህ። ያጠባችኝ የእሱ ሚስት ናት። ስለዚህ እሱ እንዴት ለኔ አጅነብይ አይሆንብኝም? ማንኛው ያጠባቻት ባል ወንድም ማለት ነው አይደለም እንዴ? ያጠባቻት ባል ወንድም እንዴት በእኔ ላይ አጅነብይ አይሆንብኝም ብላ እያለች ነው እሷ። إن الرجل ليس هو أرضعني ولكن أرضعتني امرأته ሚስቱ ናት ያጠባችኝ ብላለች። فقال አለም መልእክተኛው صلى الله عليه وسلم بمعنى አሉ ائذني له ለሱ ፍቀጅለት ብለው አሏት። فإنه عمك እሱ ላንቺ አጎት ነው ብለው አሏት። ማንኛው أخو أبي القعيس ማለት ነው። የአቡ አልቁዐይስ ወንድም አጎትሽ ነው እሱ። ግልጽ ይመስለኛል። እሱ አጎትሽ ነውና አስገቢው። بمعنى ምን ማለት ነው? የአባትሽ ወንድም ማለት ነው እኮ አይደለም እንዴ? የአባትሽ ወንድም ነው። አባቷ ማን ሊሆን ነው? ያጠባቻት ሴት ባል ማለት ነው አይደለም? ያጠባቻት ሴት ባል ለሷ አባት ሆኖ ግልጽ ነው ኢንሻአላህ። ከዚያ የእሱ ወንድም ደግሞ ምን ሊሆን ነው ማለት ነው? አጎት ሊሆን ነው ማለት ነው። አጎት ሊሆን ነው። طيب ائذني له فإنه عمك تربت يمينك تربت አይ አፈር ላይ ትጨማለቅና ማለት يمينك ቀኝ እጅሽ አፈር ላይ ይጨማለቅና ብለዋል። بمعنى እንዴት ይህን ጉዳይ ልትስቺና ላታውቂ ቻልሽ ማለት ነው። ግልጽ የሆነ ጉዳይ ነው። ይህንን ጉዳይ ትዘነጊያለሽ ወይም ደግሞ ትስቺዋለሽ ብዬ አልገምትም ነበር ማለታቸው ነው። አልጠረጥርም ነበር፣ ግን ይህንን ነገር ባለማወቅሽ ማለት ነው تربت يمينك ቀኝ እጅሽ ማለት ነው አፈር ላይ ይጨማለቅ ቢማዕና የሆነ ነገር የሆነ ሰው ላይ ይደበቃል ብለህ ሳታስብ ተደብቆ ካየኸውና ካስተዋልከው የዛኔ እንደዚህ አይነት ቃል ልትጠቀም ትችላለህ። እንደዚህ አይነት ጅምላና አረፍተ ነገር ትጠቀማለህ። ተሪበት የሚኑኪ ዋሱክ ለኡመያ ይባላል አይደለም? ሰኩለት ማነው ሰኪለት ከኡሙከ እንደሚባለው ሁሉ ማለት ነው። ያው ዛሂሩን ስንመለከት ላዕና ነው አይደለም? እርግማን አይነት ነገር ነው ዛሂሩ። ግን ወዛሂሩ ለይሰ ሙራደን፣ ዛሂሩና ግልጽ የሆነው ማዕናውና ትርጉሙ ግን ተፈላጊ አይደለም። قال عروة عروة على عروة بن الزبير قال عروة بن الزبير عروة بن الزبير የተሰኘ የሆነው አካል አለ። ያው ከአኢሻ ረዲየላሁ ዐንሃ ብዙ ጊዜ ይዘግባል አይደለም ዑርዋ። فبذلك كانت عائشة فبذلك ምኑ ናት አኢሻ? ትናንት እንዳሳለፍ ነው ለዑርዋ ኢብን ዙበይር አክስቱ ናት። ዑርወት ብን ዙበይር አኢሻ ምኑ ናት? አክስቱ ናት። የማን ልጅ ነው ብለናል? እሱ የአስማ ቢንት አቢ በክር ረዲየላሁ ዐንሃ አይደለም እንዴ? የአስማ ቢንት አቢ በክር ረዲየላሁ ዐንሃ ልጅ ነው። አስማ ቢንት አቢ በክር ለአኢሻ ምኑ አላት? እህቷ ናት። ስለዚህ ምን ሆነ ማለት ነው? ወይም ምን ሆነች ማለት ነው? አኢሻ ለዑርዋ አክስት ሆነች ማለት ነው። قال عروة بن الزبير عروة بن الزبير አለ فبذلك كانت عائشة فبذلك በዚህም ማለት كانت ነበረች عائشة تقول የምትል ነበር አኢሻ በዚህም መልእክተኛው ሰለላሁ ዐለይሂ ወሰለም በሰጡት በሆነው ፍርድ አሁን ባሳለፍነው በሆነው ፍርድ የምትል የምትናገር ነበረች። حرموا من الرضاعة ما يحرم من النسب ትላለች። أو ما يحرم من النسب حرموا እርም አድርጉ ትላለች። من الرضاعة ከረዳአ እርም አድርጉ ما يحرم እርም የሚያደርግ የሆነውን ነገር من النسب ማለት ከነሰብ እርም የሚሆነው ነገር ከዘር ሐረግ እርም የሚሆነው ነገር ከረዳአም እርም ይሆናል፣ እርም አድርጉት ብላ ትል ነበር አኢሻ ረዲየላሁ ዐንሃ። የተረዳችው ይመስለኛል። መሰለን ምሳሌ የአሁኑ ሐዲስ ዛሂራን ስንመለከተው ከአኢሻ ረዲየላሁ ዐንሃ ጋር አኹ ማነው አቢ አልቁዐይስ ማለት ፈጽሞ ምንም አይነት ግንኙነት ያለው አይመስልም። አይደለም? ፈጽሞ ምንም አይነት ግንኙነት ያለው አይመስልም። ለምን የራቀ አይነት ነገር ነው አይደለም እንዴ? ዙሪያ ጥምጥም ተሄዶ ነው እሱ የሚገባው። ስለዚህ ማለት ነሰብ ወይም ደግሞ ዘር ሐረግ እርም የሚያደርግ የሆነውን ነገር ረዳአ ምን ያደርገዋል ነው? እርም ያደርገዋል ነው። በዘር ሐረግ ደረጃ ስንመለከት ምሳሌ ኢብን ማነው አቢ አልቁዐይስ ወልዷስ ቢሆን ኖሮ ምን ነበር የምትሆነው? ለሱ ልጅ ነው አይደለም እንዴ? ለወንድሙ ምን ልትሆን ነው? የወንድም ልጅ ልትሆን ነው አይደል? አጎቷ ሊሆን ነበር አይደል? ስለዚህ ረዳአም ካለ ምን ሊሆን ነው ማለት ነው? ልክ ማለት ነው። አነሰብ እርም የሚያደርገው የሆነውን ነገር እርም ያደርጋል። እሱ ግልጽ ይመስለኛል ኢንሻአላህ። አይዋ
በራሱ ስም መጠራት ትችላለች እንዴ ኡስታዝ? በአቢ ቁረይሽ ስም መጠራት ትችላለች በአባቱ?
አትችልም። ቅድም እንደተነጋገር ነው ምንን አስመልክቶ ነው ብለናል? ኒካህን አስመልክቶ እያልን ነው አይደለም? ኒካህን አስመልክቶ ኢብን አብዱል በር ረሂመሁላህ ረሕመተን ዋሲዓ እንደተናገረ ቅድም መጀመሪያ ላይ ወስጃለሁኝ። ወድዑሁም ሊአባኢህም ሁወ አቅሰጡ ዐንደላህ ብሎ አላሁ ስብሓነሁ ወተዓላ ተናግሯልና ማለት ነው። በአባቱ ነው ማንኛውም አካል የሚጠራው ሴትም ሆነ ወንድ ማለት ነው። በአባት ነው የሚጠራው፣ በወላጅ አባት ነው የሚጠራው። ወላጅ አባት ከሌለው አባቱ ካልታወቀ በእናቱ ነው የሚጠራው። አሳልፈናል፣ ይሄንን ባለፈው አይደለ? ሊአላይ ማለት ነው አሳልፈነዋል። ወላጅ አባቱ ካልታወቀ እኔ ነኝ የሚል አካል ከሌለ የሚጠራው በምንድን ነው? አባት የሚባለው ከካደ ልጅ አይደለም እኔ ብሎ በሪእ ከሆነ ከሱ የዛኔ በማን ሊጠራ ነው? በእናቱ። እናቱ አልካደችምና ማለት ነው። የኔ ልጅ አይደለም ብላ እሷም ከጣለችው እንግዲህ ያው እንግዲህ ማን እንደሚባል ወላሁ አለም ወደ ማን እንደሚጠጋ ያው አባት አልባ እናት አልባ ይሆናል። በራሱ ስም ሊጠራ ነው ማለት ነው። ግልጽ ይመስለኛል ኢንሻአላህ። طيب ኢንሻአላህ ወፊ ለፍዝ የሚለውን ነገ ነው የምንመለከተው። ወፊ ለፍዝን ብሎ ማለት ነው ከስር እስካለው ድረስ ነገ እንመለከታለን ኢንሻአላህ። طيب خيرا።
እሱን አቢ ቁይስ ማግባት ትችል ነበር ትችላለች እሷ ራሷ ሑርመ ከሆነ ለምሳሌ ኡሙ ሰለማ ልጅ ነብይ ሰለላሁ ዐለይሂ ወሰለም ከቤት ያልተንከባከቧት ከቤት ውጭ ከሆነ ያሳደጓት ማግባት የሚቻል የሚለውን ያልነው ነገር አለ።
ማንን? ሰለላሁ ዐለይሂ ወሰለም
አሁን ይቺ ልጅ እናት የጠባችው።
طيب خيرا እና ማግባት ይችላል እንዴ ነው? አጎት ነው እኮ ይሄንኛው አጎት ነው፣ አይችልም። ያችኛዋ ግን وربائبكم اللاتي في حجوركم ብሎ አላህ في حجوركم በማለት ቀይድ አድርጓል። ያው ኺላፍ አለ ብያለሁ። መዝሀቡል ጅምሁር في حجوركم ብሎ ማለት ዋዶቻችሁ ውስጥ ያደገች ወይም ደግሞ በእናንተ ጭን ላይ ማለት ነው ያደገች፣ بمعنى እናንተ ያሳደጋችኋት የሆነች ሴት መባሉ ነው አሉ። ይህን ማለት ነው ያው ጅምሁሩል ዑለማ ነው ይህን የሚሉት፣ ጅምሁሮቹ ይህን ይላሉ እንጂ ቤት ውስጥ ማለት ማደጓ መስፈርቱ ነው አይደለም ይላሉ። ነገር ግን አቀሉ ዑለማ እና አናሳ የሆኑት ዑለሞች ቢማ ፊህም ኢማሙ አልአልባኒ ረሂመሁላህ ከዚህ በስተፊት ማለት ነው አውስቻለሁኝ ተርጂህ ያደረጉት ኢማሙ አልአልባኒ መዝሀቡል አቀል ነው። አናሳ የሆኑትን ዑለሞች አቋምና መንገድ ተርጂህ አድርገዋል። في حجوركم ቀይድ ነው አሉ፣ መገደብ ነው። بمعنى ቤቱ ውስጥ ማለት ነው ሰውየው ካላሳደጋት ሌላ ቦታ አድጋ ከመጣች ማግባት ይችላል። ግልጽ ይመስለኛል። መቼ ነው ማግባት የሚችለው? እናትና ልጅን በአንድ ላይ ደምሮ እኮ ማለት አይደለም። ያማ አይቻልም አይደለም እንዴ? እናትና ልጅን በአንድ ላይ መደመር ማለት ነው አይቻልም። በአንድ ላይ ደምሮ ሳይሆን ከፈታ ማንኛዋን እናቲቷን ማለት ነው ከፈታ ልጅቱን ማለት ነው ማግባት ይችላል። ለምን አላሳደጋትምና ማለት ነው። في حجره ማለት ነው። في حجره አላሳደጋትምና የተረዳችሁ ይመስለኛል ኢንሻአላህ። ግን ካሳደጋትሳ ካሳደጋት እናቷን ቢፈታም እንኳን ልጅቱን ማግባት አይችልም። ቢያሳድጋት ግን እናቷን ቢፈታ ልጅቱን ማግባት አይችልም። ልጅቱ ምን ልትሆን ነው? ልጅ ልትሆን ነው ለሱም ማለት ነው። ካላሳደጋት ግን ሌላ ቦታ አድጋ ከመጣች እናቲቱን ከፈታ ልጅቱን ማግባት ይችላል። ማን ነው في حجوركم የሚለው ቀይድ ነውና መገደብ ነው፣ መገደቢያ ነው። የተረዳችሁ ይመስለኛል። ይሄ በዚህ ሐምል ካደረግነው በኋላ ዞሮ ዞሮ እኔም የማስበልጠው መዝሀቡ አቀል አልዑለማ ነው ብያለሁ። ለምን ቀይድ ነው፣ በቃ ተገድቧል። ዛሂራን የሚያስገነዝበንም ይህን ነው አይደለም እንዴ? ከቋንቋ አንጻር የሚያስገነዝበንም ይህ ነው። ግን ጅምሁሮቹ ኸረጀ መኽረጀ አልጋሊብ ነው የሚሉት አይደለም? ከዚህ በስተፊት እንዳወሳ ነው ብዙውን ጊዜ ሴት ልጅ ማለት ነው የምታድገው የት ነው የሚሉት? አብ ማን ነው እናቷ ባል ዘንድ ነው የምታድገው ብዙውን ጊዜ። ቢማዕና እናቷ ከሌላ ወልዳት እናቲቱም ማለት ነው ማን ነው እናቷን ማን ነው እናቲቱ ከሌላ ወልዳት አባትየው ማለት ነው ፈቷት፣ ከዛ ሌላ ባል ያገባች ማለት ነው አይደለም እንዴ? ከዛ በኋላ ማን ሊያሳድግ ነው? ሌላው ባል የተባለው ሊያሳድግ ማለት ይህ ነው ብዙ ጊዜ የሚከሰተው አሉ። ስለዚህ ኸረጀ መኽረጅ አልጋሊብ ይላሉ። አያስኬድም። ይሄ في حجوركم የሚለው ቀይድ ነው፣ መገደቢያ ነው፣ ተገድቧል። ስለዚህ ሌላ ቦታ አድጋ ከመጣች ማግባት ይችላል። بعد طلاق أمها ማን ነው بعد طلاق أمها እናቷን ከፈታ በኋላ ማለት ነው። እናቷን ከፈታ በኋላ አለ صحيح። እና እዚህኛው ላይ ደግሞ ያሁኑ ላይ ይኸው እሱን ማግባት ማለት ነው ይፈቀድላታል አይፈቀድላትም ነው አይደለም እንዴ? አይፈቀድላትም፣ አጎቷ ነው። ያንኛው የምናወራው ስለምንድን ነው? ስለ ቤት ውስጥ ማደግ አለማደግ እንዲሁም ደግሞ ረባኢብኩም ላቲ ፊ ሁጁሪኩም ነው አይደለም እንዴ? ረባኢቦችን በተመለከተ ነው ማውራት የያዝ ነው እዛንኛው ላይ። እዚህኛው ላይ ግን ረባኢቦችን አስመልክቶ አይደለም። ተገጫጨብን ብለን ማስታረቅ ደረጃ ማለት ነው ለመድረስ ራሱ ረባኢቦችን በተመለከተ አይደለም ማውራት የያዝ ነው። ማውራት የያዝ ነው እዚህ ቦታ ላይ ማለት አኢሻ ረዲየላሁ ዐንሃ ያጠባቻት የሆነችው ሴት ባል አባቷ ነው አይደለም እንዴ? ለማን ነው አባቷ? ለአኢሻ ረዲየላሁ ዐንሃ አባት ነው። ጸደቀ እሱ ከማን አቅጣጫ ጸደቀ? ከመልእክተኛው ሰለላሁ ዐለይሂ ወሰለም አቅጣጫ ጸደቀልን እሱ። ስለዚህ የእሷ ወንድም ያከራክር ነው ማን ነው የእሱ ወንድም ያከራክር ነበር። አይሻም ተከራክራለች እንደምንመለከተው አይደለም? ያከራክር ነበር፣ የሚያጠራጥረው ያ ነበርና ማለት ነው። ስለዚህ ያም ደግሞ አያጠራጥርም ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? አጎትሽ ነው ብለው አጸደቁላት። ስለዚህ ምን ማለት ነው? አጎቷ ከሆነ ምን ሊሆን ነው? ማግባት አይፈቀድላትም፣ እሱም አይችልም እሷን ማግባት ማለት ነው። ለምን? አረዳአቱ ቱሐሪሙ ማ ዩሐሪሙ ነሰብ ስለሆነ ማለት ነው። ግልጽ ይመስለኛል። ምሳሌ አኢሻ ረዲየላሁ ዐንሃን አቡ አልቁዐይስ ቢወልዳት ኑሮ ማግባት ይችል ነበር? የአቡ ቁዐይስ ወንድም አይችልም ነበር አይደል? ስለዚህ አረዳአቱ ቱሐሪሙ ማ ዩሐሪሙ ነሰብ ከተባለ ደግሞ ረዳአ አገናኛቸው፣ ስለዚህ ሐራም ሆነ ማለት ነው። አይቻልም፣ አይፈቀድም። ግልጽ ይመስለኛል ኢንሻአላህ።
ያንኛው ግን ረዳአ አይደለም እኮ። ያንኛው ረዳአ ነው እንዴ? መሰለን ወረባኢብኩም ላቲ ፊ ሁጁሪኩም ያልነው ረዳአ ነው እንዴ? ረዳአ አይደለም እኮ፣ አይደለም እንዴ? በረዳአ አልተገናኙም እኮ፣ በሙሳሐራ ነው። ያ ሙሳሐራ ነው፣ አማችነት። ያው አንደኛው እርም ከሚያደርጉት ከሆኑት ነገራቶች ሙሳሐራ የሚባል አለ፣ ረዳአ የሚባል አለ። በመቀጠል ደግሞ ነሰብ የመጀመሪያው ነሰብ ነው። እሱ ቀውይ ነው አይደለም እንዴ? ነሰብ፣ ረዳአ፣ በመቀጠል ደግሞ ሙሳሐራ። ሙሳሐራ የሚባለውን አላሁ ስብሓነሁ ወተዓላ ሱረት ኒሳ ላይ ወስዶታል። እሱንም በተመለከተ ወኡመሃቱ ኒሳኢኩም እያለ ወረባኢቡኩም ላቲ ፊ ሁጁሪኩም በኋላ ነው የመጣው። እሱም ራሱ እንደዚያው ሙሳሐራ ውስጥ ነው የሚገባው። ወኡመሃቱ ኒሳኢኩም ምሳሌ የሚስቶቻችሁን እናቶች ማግባት አይፈቀድም። ወኢን አለውነ ማለት ነው፣ ወደ ላይ ከፍ ቢሉም እንኳን። ምሳሌ የሚስትህ እናት አለች። ያው ሌላ አጀንዳ ውስጥ ገባን መሰለኝ። ይሁንና ግን ተያያዥነት ያለው ይመስለኛል። የሚስትህ እናት አለች፣ እሷን ማግባት አትችልም። ሐታ ባዕደ ጠላቂ ኢምራአቲክ ማለት ነው። ሚስትህን ከፈታህ በኋላ ራሱ እናትህ ናት፣ ማግባት አትችልም። ሊልአበድ ነው ሐራም የተደረገችው። መዘየር ትችላለህ ከፈታሃት በኋላ ሚስትህን። የተረዳችሁ ይመስለኛል። ሚስትህን ከፈታህ በኋላ መዘየር ትችላለህ። የሚስትህን እናት፣ ድሮ ሚስት የነበረችውን ሴት እናት ማለት ነው። መቼም ቢሆን አታገባትም እሷን። የእሷንም እናት ቢማዕና የሚስትህን የእናት እናት፣ ከዚያም እናት እናት ካለ ማለት ነው ወደ ላይ ማለት ነው ከፍ እስከሚል ድረስ በዛው ሁክም ውስጥ ነው ያሉት። የተረዳችሁ ይመስለኛል ኢንሻአላህ። ይህ ሙሳሐራ ይባላል። ጠይብ፣ በጥቅሉ አሁን የተወሳ የሆነውን ዘገባ በተመለከተ ዑለሞች ምን ብለዋል የሚለውን እንመልከት። ረዳአ ሐራም ማድረጉን በተመለከተ፣ አይ አረዳአቱ تحرم ما يحرم النسب የሚለውን በተመለከተ አልኪታቡ ወሱነቱ ወልኢጅማዕ ተባብረው በኩልነት ተስማምተው አጽድቀውታል። እንደጸደቀ መሽሩዕ እንደሆነ ማለት ነው፣ እንደ ሸሪዓችን እንደጸደቀ ይህ ጉዳይ። አልኪታቡ ወሱና ያው የምንመለከተው ነው እንግዲህ አሱና ሐዲስ ማለት ነው አይደለም እንዴ? አሁን የተመለከትነው ዘገባ እንደሚጠቁም ምንም አከራካሪ አይደለም። ይሁንና ግን አልኪታቡማ ወኡመሃቱኩም ላቲ አርዳዕነኩም ወአኸዋቱኩም ሚን አረዳአ እያለ አላህ ተናግሯል አይደለም እንዴ? ሱረት ኒሳ ላይ ተናግሯል ማግባት እንደማይቻል ማለት ነው። ወኡመሃቱኩም ላቲ አርዳዕነኩም እነዚህ ያጠቧችሁ የሆኑ እናቶቻችሁን ማግባት አይፈቀድላችሁም። ሑሪመት አለይኩም ኡመሃቱኩም ብሎ ካለ በኋላ ማለት ነው አይፈቀድላችሁም ማለት አላሁ ስብሓነሁ ወተዓላ። ወአኸዋቱኩም ሚን አረዳአ ከጥቢ እህቶቻችሁን ማግባት አይፈቀድም ብሎ አላህ ነሰን ተናግሯል። ይህ ቁርአናዊ የሆነ ማስረጃ ነው። ሐዲሳዊ የሆነ ማስረጃ ይኸው የምንመለከተው ነው። ኢጅማዕ ደግሞ እንደ ጥቅል ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ነቅል አድርጓል። ለይሰ ሁናከ ኺላፍ በይነ አህሊል ዒልም በእውቀት ባልተቤቶች መካከል ፈጽሞ ኺላፍና ውዝግብ የለም። በል ሁናከ ኢጅማዕ ፊል ጁምላ በማለት አውስተዋል። እንደ ጥቅል ማለት ነው ኢጅማዕ አለ። አንድም ዓሊም ኺላፍ ያነሳ የለም። ሰለፈን ወኸለፈን ማለት ነው። የተረዳችሁ ይመስለኛል። ስለዚህ ኢጅማዕ አለበት። አንዳንድ ጊዜ ኢጅማዕን ነቅል ማድረግ ስውር የሆነ ነገር ላይ ሲሆን ማለት ነው ቃለ ኢብኑ ቁዳማ ወቃለ ኢብኑ አብዱል በር ይባላል። ግልጽ የሆነ ጉዳይ ከሆነ ግን አገር ያወቀው ፀሐይ የሞቀው እንደሚባለው እንደዛ ከሆነ ግን ኢጅማዕን በጁምላ ነው ነቅል የሚያደርጉት። ሐታ ኢብኑ ቁዳማ ጭምር ምን ይላል? ሁናከ ኢጅማዕ ፊ هذه المسألة في الجملة ይላል። እሱም ራሱ ግልጽ ይመስለኛል። ማለት በጁምላ ኢጅማዕ አለበት ይላል። ምሳሌ አገር ያወቀው ፀሐይ የሞቀው የሆነ ጉዳይ ሲሆን መሰለን አሁን ሶላትን አስመልክቶ ከዚህ በፊት ተዋውሰን ሊሆን ይችላል። ምናልባት ልዘነጋ እችላለሁኝ። ሶላትን አስመልክቶ في الجملة ነው ኢጅማዕ ነቅል የሚደረገው። ለምን ሙኻሊፍ የለማ ሲጀመር የጥመት አንጃዎችም ሁሉ ይስማሙበታል። ኢላ አልባጢንያ ባጢንያዎች ሲቀሩ አይደለም እንዴ? እነሱ ናቸው ያው ሶላት ወደ ሌላ ትርጉም ባለ አዙረው ሌላ ትርጉም የሰጡት አይደለም። እነዛ ሲቀሩ የነዛ ደግሞ ዊፋቁሁም ወኺላፉሁም ሰዋ ብለን አሳልፈናል አይደለም። አይገባምና ማለት ነው እይታ ውስጥ የሚገባ ነገር አይደለም። በጥቅሉ ኢጅማዕም አለበት አጀንዳው ኺላፍ የሚባል ነገር የለበትም ነው። ይሁንና ግን ረዳአ ስንት ረዳአ ነው ሐራም የሚያደርገው በሚለው አጀንዳ ዙሪያ ግን ኺላፍ ተከስቷል። በይነ አህሊል ዒልም ማለት ሰለፈን ወኸለፈን ማለት ነው። ሰለፈን ወኸለፈን ጥንት ላይ የነበሩት የሆኑት ዑለሞች መካከልም ሆነ ዘግይተው የመጡት የሆኑት ዑለሞች መካከል ሆነ ተከስቷል ኺላፉ ውዝግቡ። ስንት ነው? ስንት ጥቢ አንድ ጊዜ ስለጠባ ወይም ስለጠባች ሐራም ይሆናል ማለት ነው። ረዳአ ተከሰተ ማለት ነው። ጥቢ የሚባለው ነገር ጸደቀ ማለት ነው።
ረዳአቱ تحرم ما يحرم النسب የሚባለው ጸደቀ ማለት ነው የሚል ጥያቄ ተነስቷል። ከፊሎቹ ሶስት ጥቢ እንጂ ማለት ነው አይሆንም ያሉ አሉ። من علماء السلف ማለት ነው፣ ከሰለፍ ሊቃውንቶች ሶስት እንጂ አይሆንም ያሉ አሉ። واستدلوا بقول النبي صلى الله عليه وعلى وسلم لا تحرم المصة والمصتان በሚለው ዘገባ ማስረጃ አድርገዋል። لا تحرم المصة والمصتان አንድ ማለት ነው መሳብና የአንድ ጊዜ ጥቢ ማለት ነው። መصህ ብሎ ማለት አንድ ጊዜ መጥባትና መሳብ ማለት ነው። والمصتان ወይም ደግሞ ሁለት ማለት ነው መጥባት፣ ሁለት ጊዜ መጥባት እርም አታደርግም ብለው መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ተናግረዋል ብለው ከሁለት በላይ ደግሞ ሶስት ነው አሉ። ስለዚህ ሶስት ነው ብለው አሉ። የተረዳችሁ ይመስለኛል። ከፊሎቹ ደግሞ አንድ ብቻ በቂ ነው ይላሉ። ረዳአህ የሚባለው ነገር ብቻ የሚጸድቅበት የጥቢ አይነት ይከሰት እንጂ በቂ ነው ያሉም አሉ። ተረዳችሁ ይመስለኛል ኢንሻአላህ። واستدلوا بقول الله سبحانه وتعالى وأمهاتكم اللاتي أرضعنكم وأخواتكم من الرضاعة ተብሏል። وأمهاتكم اللاتي أرضعنكم የተባለው ረዳአ የሚባለው በምን ይጸድቃል አሉ። አንድ ጊዜ በመጥባትም ይጸድቃል። የተረዳችሁ ይመስለኛል። وأمهاتكم اللاتي أرضعنكم ተብሎ አንድ ጊዜ ካጠባች አርዳአትከ ይባላልና አጠባች ይባላልና በዚህ ይጸድቃል አሉ። ከፊሎቹ ደግሞ አኢሻ ረዲየላሁ ዐንሃም ያለችበት የሆነ አቋም ነው። አምስት እንጂ ከዛ ውጭ ማለት አይሆንም። መጀመሪያ ግን ያወሳሁት የሆነው አቋም ማለት ሶስት ጥቢ የሚባለው ወይም ደግሞ ማለት እንዲሁ አንድ ጊዜ በመጥባት ይከሰታል የሚለው አቋም መዝሀቡል ጅምሁር ነው በሚል ከፊሎቹ ወደ ጅምሁር አስጠግተውታል። ዑዚየ ኢለ ማነው ዓዛ ባዕዱሁም ኢለ ጅምሁር በሚል ነው ያወሱት ሼኹና መሐመድ ብን ሂዛም ሐፊዘሁላህ ወረአህ። ከፊሎቹ ወደ ጅምሁር ዑለማ አስጠግተውታል። ጅምሁሮቹ ያንጸባረቁት የሆነ አቋም ነው ብለዋል ከፊሎቹ። ይሁንና ግን ይህ የመጨረሻ የሆነ ሶስተኛው አቋም አምስት የሚለው ትክክለኛ የሆነና አዕደል የሆነ አቋም ነው። ሚዛናዊ የሆነ አቋም ነው። አኢሻ ረዲየላሁ ዐንሃ ያንጸባረቀችው የሆነ አቋም ነው። ሌሎችም አኢማዎች ሚነል ሙተቀዲሚን ያንጸባረቁት የሆነ አቋም ነው። ለዚህም ደግሞ የአኢሻ ረዲየላሁ ዐንሃ ዘገባ ይጠቁማልና ማለት ነው። ካነ አሽሩ ረضዓት የሚለው ዘገባ ማለት ነው። ثم نسخنا بخمس 10 ጥቢ ነበር መጀመሪያ ላይ ማለት ነው። ሸሪዓችን ያጸደቀው 10 ጥቢ ነበር። 10 ጊዜ ማለት ነው ልጁ ህፃኑ ልጅ እየጠገበ እየጠባ ማን ነው አንድ ጊዜ ጠብቶ ይጠግባል አይደለም እንዴ? ይተዋል። ከዛ ሁለተኛ ይርበውና ደግሞ ይጠባል። በዚህ ሁኔታ 10 ጥቢ መከሰት አለበት። ምን ይባል ዘንድ ረዳአህ ይባል ዘንድና ጥቢ ተከስቷል ጸድቋል ይባል ዘንድ። ይህ ድሮ ላይ ነበር። በኋላ ላይ ግን ምን አለች አኢሻ ረዲየላሁ ዐንሃ? ثم نسخنا بخمس معلومات ታዋቂ በሆኑ አምስት ማለት ነው ጥቢዎች ተሽሯል አለች። ስለዚህ ሙተፈቁን ዐለይሂ የሆነ ዘገባ ነው። ይህ ዘገባ ቡኻሪና ሙስሊም ተስማምተውበታል፣ በእኩልነት ዘግበውታል። ይህ አቋም ትክክለኛ የሆነ አቋም ነው። አለ ሰሒህ ሼኹና መሐመድ ብን ሂዛም ሐፊዘሁላህ ወረዓህ ተርጂህ ያደረጉትና አመዛኝና በላጭ የሆነ ማስረጃ ነው፣ ጠንካራ የሆነ ማስረጃ ነው ብለው ያሉት ይህንን ነው። በመቀጠልም ደግሞ ኢብኑ ባዝ ረሂመሁላህ ተርጂህ ያደረጉትም ይህንን ነው። እሳቸው ራሳቸው ነቅል አድርገውታል። ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ የኢብኑ ዑሰይሚንም ተርጂህ እሱ ነው። እንዲሁም የኢማም አልዓላማ አልዋዲዒ ሙሐዲሱ ዲያር አልየመንያ የእሳቸውም ማለት ነው አቋም ነው። እሳቸው ምንድነው የሚሉት? አምስት ረዳአህ እርም ያደርጋል ነው የሚሉት። አራት እና ሶስት ከሆነሳ ከዛ በታች ከሆነ እርም አያደርግም ነው። የተረዳችሁ ይመስለኛል። ስለዚህ ጥቢ የሚባለው እርም አድራጊ የሆነው ጥቢ የሚባለው ስንት ሊሆን ነው? አምስት ሊሆን ነው። ከአምስት በታች ከሆነ ግን አይሆንም። ግን በዑለሞች መካከል ኺላፍ እንዳለም ደግሞ አይዘነጋም። ከፊሎቹ ዑለሞች ከናካቴው አንድ ጥቢ ብቻ በቂ ነው ያሉ እንዳሉ ደግሞ አይዘነጋም። በል እንደውም ይህ አቋም ወደ ጅምሁሮችም ተጠቅቷል። ሶስት ነው ያሉም እንዳሉ ደግሞ አይዘነጋም። ስለዚህ ጉዳዩ የሚያጣላ የሆነ አጀንዳ አይደለም። መስአላ ኺላፊያ በይነ አህሊል ዒልም እስከሆነ ድረስ በላጩ ግን ከማስረጃ አንጻር አምስት ረዳአና ጥቢ እርም አድራጊ ነው የሚለው ነው። ወላሁ አዕለም።
ኡስታዝ፣
ምን አልከኝ?
የሚስት እህት።
የሚስት እህት ጥሩ። ምን? ኧረ በደንብ እንጂ። የሚስት እህት አጅነቢያ ትሆናለች። ለምን ከተባለ ሚስትህን ብትፈታ እሷን ማግባት ትችላለህ። ጀምዕ ማድረግ አይፈቀድም።
وأن تجمعوا بين الأختين إلا ما قد سلف إن الله كان إن الله طيب وكان الله غفورا رحيما ብሎ አላህ ተናግሯልና ማለት ነው። وأن تجمعوا بين الأختين በጃሂልያ ዘመን የሚፈጸም የሆነ እኩይ ተግባር ነበር። በሁለት እህታማቾች መካከል በጋብቻ መሰብሰብ ይህ ተከልክሏል አለ አላህ። حرمت عليكم أمهاتكم ካለ በኋላ ማለት ነው። መጀመሪያ حرمت عليكم أمهاتكم ነው ያለው። ብዙ እርም የተደረጉ ነገራቶችን ከዘረዘረ በኋላ መጨረሻ ላይ ምንድን ነው ያለው? وأن تجمعوا بين الأختين إلا ما قد سلف፣ ያለፈው ሲቀር በጃሂልያ ዘመን የፈጸማችሁ ሲቀር በዛ ተጠየቁ መቼም ባለማወቅ ነውና፣ ነገር ግን አሁን እርም ከተደረገ በኋላ ግን መሰብሰብ የለም ማለት። ለብቻዋ እሷ ታዲያ ማግባት ከፈታሃት በኋላ እህቷን ትችላለህ። ስለዚህ ያ ከሆነ ምን ሊሆን ነው? እርም አይደለችም ማለት ነው። እሷ አጅነቢያ ትሆንብሃለች ነው በጥቅሉ። ግን ልሰበስብ ነው እርም ይሆነው። مثلا መልእክተኛው صلى الله عليه وعلى وسلم قال نهى رسول الله صلى الله عليه وعلى وسلم أن يجمع الرجل ማነው أن تجمع المرأة مع خالتها ብለው ተናግረዋል። صلى الله عليه وعلى وسلم ሴትዮዋ ልትሰበሰብ ከማን ጋር? ካክስቷ ጋር፣ مع خالتها ካክስቷ ጋር። بمعنى ምን ማለት ነው? የእናቷን እህት አግብተህ በመቀጠል ደግሞ የእህቷን ልጅ ልታገባ ማለት ነው እኮ አይደለም እንዴ? የእህቷን ልጅ ልታገባ ማለት ነው። ሁለቱን በአንድ ላይ መሰብሰብ ተከልክሏል። ነገር ግን አክስት የተባለችውን ፈተህ ልጅቱን ማግባት ትችላለህ? አትችልም? አክስትን ካገባሃት በኋላ ነው እኮ ፈተህ ልጅቱን ማግባት ትችላለህ። ልጅቱን ወይ ፈተህ አክስትን ማግባት ትችላለህ። እርም ነው የተከለከለ ነው የተባለ ነገር በሙሉ አጅነብዮች አይደሉም ማለት ላይ አይጠቁም። አጅነብዮች አይደለም የሚለው ላይ ማለት ነው የሚጠቁመው አሁን የተመለከትነው ምሳሌ እዚህ ያሳለፍነውና حرمت عليكم أمهاتكم وبناتكم وأخواتكم وعماتكم وخالاتكم وبنات الأخ وبنات الأخت إلى آخره ሱረት ኒሳ ላይ የተወሳው ማለት ነው። ከዚያም በኋላ وأخواتكم اللاتي ማን وأمهاتكم اللاتي أرضعنكم وأخواتكم من الرضاعة وأمهاتكم اللاتي إلى آخره ብቻ በኋላ ላይ وأن تجمعوا بين الأختين إلا ما قد سلف ብሎ ማለት ነው። አወሳ እነዚህ እርም የተደረጉ ናቸው። بمعنى አጅነብዮች አይደሉም፣ እነዚህ ማህረሞች ናቸው ማለት ነው። የተረዳችሁ ይመስለኛል ኢንሻአላህ። እና የሚስት እህት አጅነቢያ ናት። ከሷ መደበቅና መሸፈን ግድ ነው። እሷም ካንተ ልትሸፈን ልትደበቅ ግድ ነው። መቀላቀል የሚባል ነገር አይቻልም። የሚስቴ እህት ናት ተብሎ መቀላቀል አይቻልም። የተረዳችሁ ይመስለኛል ኢንሻአላህ። طيب እና ያው ያለው ጉዳይ እንግዲህ ይህን ይመስላል። ሐዲሱ የምንገነዘበው የሆነው ግንዛቤና ፊቅህ ይህን ይመስላል። የዑለሞችም ንግግር ይህን ይመስላል። والله أعلم. نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.